አስቀምጬው በጎድጓዳ ሳህን አሁን አሞቅኩትኝና በጣም ይጣፍጣል። እናንተ የገበታ አገልግል፣ oh my God። እኔ ግን እዚህ ሀገር ላይ ማለት ነው የእውነት ገብቼባቸው ከቀመስኳቸው ሬስቶራንቶች ሁሉ number one የማስቀምጠው ገበታ ነው። በጣም ነው ምግባቸው የሚጣፍጠው። ከልቤ ምግባቸውን ስለወደድኩት ነው የምናገረው። አቡ ጥያቄ ያለኝ፣ ምን እንጀራ የት ነው የማገኘው? በየቦታው ራዋዬ፣ thank you my love። በየቦታው ስለ ሺቲው ደግሞ አወራሻለሁ ብዬ ሳልክልሽ አይደል ሳይዜ ራዋዬ፣ አንዱን ሺቲ እንደዚህ ዘርግተሽ መሬት ላይ ወይ አልጋ ላይ ዘርግተሽ ፎቶ አንስተሽ ልትልክልኝ ትችያለሽ። በአይኔ ብገምተው። ዱከም is number one for you። ዱከም እኔ ጥሬ ስጋቸውን በጣም በቃ ጥሬ ስጋ ኢትዮጵያ ሄድኩ ነው የመሰለኝ። ዱከም ሄድኩ ጊዜ ጥሬ ስጋ ስበላ ኢትዮጵያ ሄድኩ ነው የመሰለኝ። በተረፈ ግን በምግብ ጣዕም እኔ እንጃ እስካሁን ለእኔ ፍቅሬ እዚህ ሀገር ላይ ከገባንባቸው ሬስቶራንቶች በጣም ምግባቸውን የምትወደው የቱን ሬስቶራንት? እሺ እኔስ እሺ ተውኝ። ይኸው ባልየው ራሱ።
እኔ ከገበታ ውጭ ሌላ ምግብ መብላት አለ
ምን በእውነት ተመስገን። ራዋዬ፣ thank you my love። አረብ ሀገር ያለ ሰው ብቻ የሚሰማሽ ነው የሚመስልሽ። አዲስ አበባ ሆኖ ነፍ ሰው ነው የሚያዳምጥሽ። እናቴ thank you ጽዬ የኔ ማር። ጽዮን ከኢትዮጵያ ቅዳሜ ቅዳሜ ቁርሷን ምላስና ሰንበር ነው የምትበላው። የምላስና ሰንበር ምግብ ስም ግን ያስቃል። አቡ ጥያቄ ያለኝ ጠይቂ፣ comment ኡ ክፍት ነው። ሙስና ሰጥቶሽ ነው ማ እኔ ታቆኛላችሁ። ለማንም በነፃ ማስታወቂያ አልሰራም። ገበታ ሬስቶራንት ማስታወቂያ አልሰራሁለትም፣ ግን ለእናንተ ከልቤ ስለወደድኩት ምግባቸው በጣም እንደሚጣፍጥ ነገርኳችሁ። ለእናንተ ሰው ማስታወቂያ እንድሰራለት ከፈለገ ሬስቶራንቱ ከፍሎኝ ሬስቶራንቱ ሄጄ ቀርጬ ቪዲዮ ሰራለታለሁ። አሁን ቤቴ order አድርጌ ነው የበላሁት። ቤቴ በብሬ order አድርጌ ነው የበላሁት። ተኛሽ በደንብ? አዎ ውዴ። የት ነው? አቡዳቢ። ነው እንትን ነው እዚህ ከ UAE ውስጥ ነው። ራህዋ የኔ ፍቅር thank you my love። እንትን ላኪልኝ እሺ፣ ዋትሳፕ ላይ ሺቲውን ልምረጥ። አሁንም እዚህ ጋር መግባት ከቻልሽ እስቲ ነይ ላስገባሽና እንደዚህ ዘርግተሽ አሳይኝ። ራዋ ነይ ግቢና ሺቲውን ዘርግተሽ አሳይኝ ውዴ። የሆነ ነገር ላኪ እንድቀልብሽ። Google search አድርገው ይሄዱ። ትክክል። Be smart ውዶቼ። እኔ አሳውን አጥምጄ አውጥቼ እንድትበሉ አይደለም እሰጣችሁ። እኔ አሳ አጠማመዱን ነው ማሳያችሁ። ሁልጊዜ እኔ ላይ እንድትመረኮዙ አይደለም የምፈልገው። ለዚህ ነው ምንም ነገር እሺ፣ እሺ፣ ራዋ የኔ ፍቅር እሺ፣ ምንም ነገር ስትጠይቁኝ ከምንጩ ምነግራችሁ፣ ጉግል ሄዳችሁ search አድርጋችሁ ማግኘት እንደምትችሉ የምትፈልጉትን ነገር ምነግራችሁ፣ ጉግል ላይ በአማርኛም መጻፍ እንደምትችሉ በአማርኛ። አሁን ለምሳሌ ብዙዎቻችሁ የምትጠይቁኝ የአዳሪ ትምህርት ቤት ነው ለልጆቻችሁ አደለ? ልጆቻችሁ የምታስቀምጡበት ያጣችሁ እናቶች ዘመድ ጋር ምናምን አስቀምጣችሁ ልጆቻችሁ እየተበደሉባችሁ like ጥሩ ነገር ላይ ሳይሆኑ ሲቀሩ፣ ጥሩ ትምህርት ሳያገኙ፣ ንጽህናቸው ሳይጠበቅላቸው ምናምን ሲቀር እናንተ ስትረበሹ ለብዙ እናቶች የአዳሪ ትምህርት ቤት አድራሻ ሰጥቻለሁ ከጉግል ላይ እያወጣሁ። እኔ ግን ሁሌ እኔ ጋር ከምትመጡ ችግር ሲሆንባችሁ በራሳችሁ መፍታት እንድትችሉ ነው ማስተምራችሁ። ጉግል ላይ ገብታችሁ search አድርጋችሁ ማውጣት ትችላላችሁ። ችግር ሲደርስባችሁ የት መደወል እንዳለባችሁ፣ ስራ ቦታ መዳምሽ ደሞዝ ከከለከለችሽ 884 labor office ነው ይሄ፣ እሱ ነው የሚመለከተው። 884 ነው የሚመለከተው። ሰውየው የማዳም ባል ጾታዊ ትንኮሳ ካደረገብሽ 999 ደውለሽ ነው የምትከሹ። ፓስፖርታችሁ expired ካደረገ ኤምባሲ ሄዳችሁ ማደስ የማትችሉ ከሆነ application አለ፣ Digital ኢንቪያ እኔ የራሴንም የልጄንም ፓስፖርት ያደስኩበት ቪዲዮ ሰራሁላችሁ። እያደስኩ እያያችሁ ቪዲዮ ሰራሁላችሁ አይደል? እሱን step ተከትላችሁ ሁሌ የሰው እርዳታ ማለት ሁሌ ለምን ሰው በገንዘብ ይጠቀምባችኋል? ለምን በራሳችሁ ማንም ሳያተርፍባችሁ በራሳችሁ ማድረግ እየቻላችሁ ለምን ሰው ይጠቀምባችኋል? ማወቅ አይሻልም? ሁሌ የሆነ ነገር ሰውን ከመጠየቅ ያ ሰው ከምንጩ መረጃውን ሲሰጣችሁ እናንተም ለሰው ትተርፋላችሁ። ለአዲስ ሰው፣ አዲስ ለሚመጣ ሰው እዚህ ሀገር እናንተ ደግሞ መንገዱን ታሳያላችሁ ማለት ነው። እና ምንም ነገር ስትፈልጉ ጉግል ላይ፣ YouTube ላይ በጣም ብዙ ነገር መማር ትችላላችሁ። ትርፍ ሰዓታችሁን እንትን አትበሉ። መጥፎ ቦታ፣ ሀሜት ቦታ፣ ስድብ ቦታ ከምትውሉ YouTube ላይ ገብታችሁ እኔ ራሴ የእውነት ዛሬ አሁን አልጋ እያነጠፍኩኝ ብዙ መማር የምፈልገው ነገር አለ እያልኩ ጥፍር ጄል እንዴት እንደሚሰራ መማር እፈልጋለሁ። ለራሴ እኮ ነው። አሁን ፕሮግራም ሲኖረኝ መሰራት ፈልጌ ፀጉር ቤት ሄጄ ከፍዬ ከምሰራ ራሴን YouTube ላይ እንትን እቃዎቹን ከ Shein ላይ ገዝቼ ራሴን አስተምሬ ጊዜን እቆጥባለሁ። ፀጉር ቤት መሄድ ልጆቼን ባሌ እረፍት እስኪሆን ልጆቼን አስጠብቄ ባሌ ሲኖር ለባሌ ልጆቼን ሰጥቼ ፀጉር ቤት ሄጄ ወረፋ ጠብቄ ከምሰራ ገንዘቤን ጉልበቴን ለመቆጠብ YouTube ላይ ራሴን አስተምራለሁ። Accessory ዎቹን በቀላሉ መስሪያው ማድረቂያው ሳይቀር ምን ሁሉ ነገር Shein ላይ አለ። እያየሁት ነበር መቼ ለታ። ህገ ወጥ ሆኜ ፓስፖርት ማደስ እችላለሁ። ኮፒው ካለሽ ትችያለሽ እና ማለት ነው ዲጂታል ኢንቪያ ላይ ትችያለሽ። Color copy ካለሽ።